ከሁሉ በማስቀደም አክብሮታዊ ሰላምታዬ በያላችሁበት ይድረስ። የተወደዳችሁ የአብሮነት ሚዲያ ተመልካቾች፣ የዕለቱ ሁለት መረጃዎችንና አንድ አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩም በትህትና እጠይቃለሁ። በማይጠብሪ ግንባር ኮሎኔል ኪሮስ ገብረ ኪዳን በተባለው ግለሰብም የሚመራው የአሸባሪ ህወሓት ቡድን ሙሉ ለሙሉ ተደመሰሰ። ከዚህ ጋር በተያያዘም ዝርዝር የደረሰኝ መረጃ አለም፣ የምታደምጡት ይሆናል። የሶስተኛ መብረቅ ኮማንዶ ሻለቃ የግዳጅ ውሎ ምን ይመስላል የሚለውን ዝርዝር መረጃም የምታደምጡ ይሆናል። በውስጡም ሰፋ ያለ ዝርዝር መረጃ የያዘ ነው። አድምጡት ግብዣይ ነው። በቅድሚያም አጭር ዜናው ላስቀድም። ሌተር ኮሎኔል ተስፋዬ ገብረ ትንሳኤም የቤንሻንጉል ጉሙዝ ክልልን የጦርነት አውድማ በማድረግም ታላቁ የህዳሴ ግድብ ግንባታ ላይ ከውጭ ኃይሎችም ጋር በመተባበር ጥቃት ለማስፈጸምና የህወሓት ጁንታው አገር የማፍረስ እቅዱን ሲመራና ሲያስተባብር በሱዳን እያስታጠቀም ወደ ቤንሻንጉል እያስገባ የነበረው ሌተር ኮሎኔል ተስፋዬ ገብረ ትንሳኤን በክልሉ የጸጥታ ኃይል ተማርኮ በቁጥጥር ስር ውሏል። በባንክ ደብተሩም በሚሊዮን የሚቆጠር ገንዘብ ተገኝቶበታል። ክቡራን ተመልካቾች፣ አብሮነት ሚዲያን like ና subscribe በማድረግ ቤተሰብ ይሁኑ። በቀጥታ ወደ መረጃዎቹ ተሸጋገርኩ። አብረን እንከታተለው። በማይጠብሪ ግንባር ኮሎኔል ኪሮስ ገብረ ኪዳን በተባለው ግለሰብም የሚመራው የአሸባሪ ህወሓት ቡድን ሙሉ ለሙሉ ተደመሰሰ። በዝንጀሮ አፋፍ፣ ቡና ሜዳ፣ ወርቅ አምባናም በቅሎ ማነቂያ በተባሉ ስፍራዎችም ከተደመሰሱ ታጣቂዎች በተጨማሪም በርካቶች ተማርከዋል። በርካታ መጠን ያለው መሳሪያናም ጥይት ተማርኳል። በማይጠብሪ ግንባር ኮሎኔል ኪሮስ ገብረ ኪዳን በተባለው ግለሰብም የሚመራ አሸባሪ ህወሓት የሚመራው ታጣቂ ቡድን ሙሉ ለሙሉ ተደምስሷል። በግንባሩ የመከላከያ ሰራዊት ከፍተኛ አመራሮች እንደገለጹትም በማይጠብሪ ግንባር የአገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሌሎችም የጸጥታ ኃይሎች ባደረጉት የተቀናጀ ጥቃት ድል ተቀዳጅተዋል። በግንባሩ ዝንጀሮ አፋፍ፣ ቡና ሜዳ፣ ወርቅ አምባና በቅሎ ማነቂያ በተባሉ ስፍራዎች ከተደመሰሱ ታጣቂዎች በተጨማሪም በርካቶች መማረካቸው ገልጸውም በርካታ መጠን ያለው መሳሪያናም ጥይት መማረካቸውንም የግንባሩ ከፍተኛ ኃላፊዎች ገልጸዋል። የሶስተኛ መብረቅ ኮማንዶ ሻለቃ የግዳጅ ውሎ በልዩ ዘመቻዎች ኃይልም ሁለተኛ ኮማንዶ ብርጌድ ሶስተኛ ኮማንዶ ሻለቃ በትግራይ በተደረገው ሕግን በማስከበር ዘመቻም ጠላት የሚመካባቸው ምሽጎችም በሶሮቃም፣ በዳንሻም፣ በበአካር፣ በቅራቅር፣ በሁመራም፣ በመሶበርም፣ በጨርጨርና በአይደርፈር ተራሮች ላይም የተገነቡ የጠላት ምሽጎችን በመስበርም የጠላትን ስትራቴጂካዊ ቦታዎችን በመቆጣጠር የሰሩት ታሪክ የማይረሳው ገድል ከትውልድ ወደ ትውልድ የሚሸጋገር በደም የተጻፈ ወርቃማ መዝገብ ነው። ይህ ኮማንዶ ሻለቃ በመጀመሪያው ዘመቻ ቅድሚያ መቀለን ከተማን ከመቆጣጠር በተጨማሪም በከተማ ውስጥ የነበረውን የጠላት የጦር መሳሪያ ግምጃ ቤት በመቆጣጠር ለመንግስት ገቢ አድርጓል። በከተማዋ መሽገው የነበሩ የጁንታን ሴሎች ከመልቀም ጀምሮም የትግራይ ሚዲያ ሃውስ ጋዜጠኞች ጋዜጠኛ ፍጹም ብርሃኔናም የአይጋ ፎረም ጋዜጣ ኤዲቶሪያል የኢትዮጵያ ተወካይ ጋዜጠኛ ታምራት የማንን ጨምሮም በርካታ የሚዲያ ባለሙያዎችን ከየተደበቁበት በማውጣትም ለሕግ እንዲቀርቡ አድርጓል። በመቀለ ከተማ ለ24 ሰዓታት patrolling በማድረግም ሕዝብን በማረጋጋት ከመላው ከኢትዮጵያ ሕዝብ የሚደረገውን እርዳታም እጀባ በማድረግ ለህብረተሰቡ እንዲደርስ የራሱን ሚና ተጫውቷል።
በሚያዝያ 9 ቀንም 2013 ዓመተ ምህረትም ከሱዳን ሐምዳይት ግዛት የተነሳው የጠላት ታጣቂ ቡድን በአካባቢው ከተሰማራው ከልዩ ዘመቻዎች ኃይል ከሁለተኛ ኮማንዶ ብርጌድ ሶስተኛ ሻለቃ ጋርም ውጊያ በመግጠም ከነበረው 320 ጠላትም የጁንታ ብርጌድ አዛዥ ኮሎኔል በህረ ተበጄናም የሻለቃ ዋና አዛዥም ሻምበል ተክለ ወይኒ ታረቀኝን ጨምሮም 100 ታጣቂ ማርኳል። ቀሪዎቹ ደግሞ በተደረገው ውጊያ ሙሉ በሙሉ ተደምስሰዋል። ከጠላት የተማረኩ ንብረቶችም 103 ዘመናዊና አዲስ ሞቶሪያል ወታደራዊ መገናኛናም ሙሉ አክሰሰሪናም ቀያሪ ባትሪም፣ አንድ አይኮንም ቶሪያል ስልክ፣ አንድም ዓለም አቀፍ ጥሪ ተቀባይ ሳምሰንግ ስልክ፣ ሁለትም ብሬን 01 ክላሽ አምስትም ማካሮቭ ሽጉጥ አንድ፣ በርካታ ጥይቶችና የሕክምና ቁሳቁሶችን በቁጥጥር ስር ውሏል። የኮማንዶ ሻለቃው የግዳጅ ጉዞ በአንጸባራቂ ድሎች የታጀበ ሲሆንም በሁመራ ኮሪደር በራውያን በተሰጠው ግዳጅም በሁመራም፣ በሰላሲል፣ በባአኪርናም በማይሎሚ፣ በአድረመጽም ለ24 ሰዓታት በቀንና በሌሊት controlling ጥበቃ በማድረግም የጠላትን መግቢያ መውጫ በመከታተል የተሳካ ስራዎችን ሰርቷል። ጠላትም በድንገት በማይጸብሪ ግንባር ማጥቃት በመክፈትም በአካባቢው በነበረው አማራ ልዩ ኃይል 24ኛ እግረኛ ክፍለ ጦርና 31ኛ እግረ ክፍለ ጦሮችን ለማጥቃትም በቆረጣ ገብቶም አደርቃይን ሲቆጣጠር ለሻለቃው አስቸኳይ ግዳጅ ተሰጥቶትም ከሁመራ ራያውያን ከምሽቱ 5 ሰዓት በመነሳትም በጎንደር በቀንና በሌሊት ተጉዞ ጨው በር ደረሰ። በጨው በር ጠላት ጊዜያዊ ድል አግኝቶም ሲፈነጭም እስከ ደባርቅ እየገሰገሰ የነበረውን ጠላት የመከላከል ቁመና በመያዝም ውጊያ ገጠመ። ጠላት ያላሰበው አይቀጡ ቅጣትም ተቀጣም። በጨው በር በቴሌታወር ተራራ ላይም ደፈጣ የያዘውን ጠላት የሻለቃው ሁለተኛ ሻምበል ደመሰሰ። የሻለቃው አንደኛናም ሶስተኛ ሻምበሎች ተራራውን በመያዝ ሁለተኛው ሻምበል ደግሞ አስፓልቱን በመዝጋት ከምሽቱ 12 ሰዓት የተጀመረው ውጊያም ጠላት በየሰዓቱ የሰው ኃይሉን እየተካም እየገበረም የጀግናው ሶስተኛ ኮማንዶ ሻለቃ አባላት ደግሞ በጠንካራ መከላከልም በሐሺሽ ሰክሮ እየተለፈለፈ የሚመጣውን ጠላት በማነጣጠር እየለቀመ ቁጥር የሌለው ጠላት ረግፏል። ሌሊቱ ነግቶም ያለማቋረጥ እስከ ጠዋት 2 ሰዓት ዘልቆም ለ13 ሰዓታት በተደረገው ውጊያም የጠላትን ቅስም በመስበር ጠላት ባለበት እንዲቆም አደረገም። በዚህ ውጊያም ከክፍላቸው ተለይተው ከኮማንዶ ሻለቃው ጋር በመሆን ለ4 ሰዓት በመወጋት የጠላትን ስናይፐር የማረኩና የላቀ ጀብድ የሰሩ የአማራ ልዩ ኃይል ሶስት አባላትን ክፍላቸውንና በስም ባላውቃቸውም አንድ ሴትና ሁለት ወንዶች የጽናት ተምሳሌት ናቸው። አሁንም ለ4 ቀናት ጠላትን እንቅስቃሴ በመከላከል ከተገተገም በኋላም ግንባሩን ለእግረኛ ተዋጊ ለምዕራብ እዝ በማስረከብ ጉዞም ከጎንደር ከአየር ማረፊያ በአውሮፕላን ወደ ሰመራም ሆነም። ከሰመራ ወደ ጭፍራ ተጉዞም ለአዳር ባረፉበት ተለዋጭ ትዕዛዝ መጣ። እሱም ጠላት በወልዲያ በኩል ማጥቃት በመክፈቱም ከተማዋን በከባድ መሳሪያ እየደበደበ ስለሆነም በፍጥነት ድረሱ የሚል ነበር። አይበገሬዎቹ በጉዞ የደከመው ሰውነታቸው ምንም ሳያርፉም በሸንጣ ረጅሞቹ አውቶቡሶች ጉዞ ወደ ውጫሌ ተጀመረ። ውጫሌ ታሪካዊዋ ከተማ በእጅጉ ተረብሻለች። ይስማ ንጉሥ የውጫሌ ውል ታሪካዊዋ ከተማም በተፈናቃዩ ሕዝብናም በተዋጊው ጦር እየተርመሰመሰች ነው። ጠላት መርሳን፣ ሰላም አምባንና ልብሶን ከተሞችን በመቆጣጠር ግስጋሴውን ቀጥሏል። ሁሉም የሻለቃው አባላት በአንድ ቃል ተስማምተዋል። እኛ በሕይወት እያለን እንዴት ጁንታው በወሎ ምድር ገብቶ በነፃነት ይጓዛል ብለው በፍጹም በጭራሽ አንፈቅድለትም በሚል ደመደሙ።
ሁሉም የሻለቃው አባላት ትጥቃቸውን አጠባበቁ። ተጨማሪ ሎዳቸውንም ከመደበኛ ውጪ ተረክበው ለቀጣይ ግዳጅ ራሳቸውን አዘጋጁ። ነሐሴ 12 ቀን 2013 ጉዞ ተጀመረ። ተጨማሪ ጥይቶችን በግመል በመጫንም በኡርጌሳ በመቁረጥ የሊቢሶ ከተማ፣ ደራ ሰላም አምባንና ኒኒበር የመርሳን ሰንሰለታማ ተራሮችን በማቆራረጥም በመርሳ ከተማ በስተጀርባ በመግባት የወልዲያ መውጫ መንገድ በመዝጋት በጠላት ማዘዣ ጣቢያ ላይ ጥቃት በመሰንዘር የጠላትን ደጀን በማደባየትም ሲጠቀምበት የነበረው ሁለት ኮብራ የትግራይ ሚዲያ ሃውስ ጊዜያዊ ስቱዲዮም፣ ሁለት ኦባማ አይሱዙ የሕክምና ቁሳቁስና ትጥቅም፣ ሶስት ሲኖትራክ ቀለብና ሲመካበት የነበረው ሁለት ታንክ እንዲሁም ሁለት ዙ 23 አየር መቃወሚያ እጅ በእጅ ውጊያ በቦምብ ሙሉ በሙሉ ወድመዋል። በዚህ ግዳጅም የልዩ ዘመቻዎች ኃይል ተጨማሪ ሻለቆችንም ታሪክ ሰርተዋል። ጉና እናም ሶስተኛ አየር ወለድ ሻለቆችም የወልዲያ መንገድ በመዝጋት ውጋገን ኮማንዶም ሻለቃ ደግሞ በተራራው በመሆንም ለሶስተኛ ኮማንዶ ሻለቃ ለከተማ ለምታደርገው ውጊያም ሽፋን በመስጠትም የሪፐብሊካን አንድ ሻለቃ ደግሞ ሶስተኛ ሻለቃ ላይ በመደረብ ፈንቅል ሻለቃና ሁሉም በአንድነት በመናበብ በጠላት ላይ ያላሰበውን ጥቃት በመሰንዘር መርሳ ከተማን ተቆጣጥረውታል። የደቡብ እናም ሰሜን እግረኛ ክፍለ ጦሮች ደግሞም በውርጌሳ በኩል በመዋጋት እስከ መርሳ ደርሰዋል። በዚህ ውጊያም አንድ የገረመኝ ሶስተኛ ሻለቃ አንደኛና ሁለተኛ ሻምበሎች ጥምረት ነበረ። ሁለቱም በጋራ በመናበብ የመርሳ ከተማን ሙሉ በሙሉ ከመቆጣጠር በተጨማሪም የጠላትን ታንኮችና አየር ማቆያዎችን ያቃጠሉት እነሱ ናቸውና።